ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ዛሬ በሌላ ቪዲዮ መጥቻለሁኝ። ቪዲዮን ስለምትከታተሉ ሀሳብ አስተያየት ስለምትሰጡኝ በቅድሚያ አመሰግናለሁ። ዛሬ ስልጆ ነው የምናዘጋጀው። ያስፈልገኝን ነገር አስቀምጫለሁኝ። የጤና አዳም ፍሬ ደረቁ አለ፣ ሰናፍጭ አለኝ የተፈጨ እና የባቄላ ዱቄት፣ ሌላው ሱፍ፣ ጥሬ ሱፍ ነው ይሄ እንደምታዩት እነኝን ነገር እና ነጭ ሽንኩርት አለኝ። በቅድሚያ ሱፉን ነው የምናዘጋጀው። ጥሬውን ሱፍ እፈጨዋለሁ። ፈጭቼ ነው የምቀቅለው። በዚህ መልኩ እንደዚህ እናዘጋጃለን። ሱፋችንን በቀላሉ እንዴት እንደምናዘጋጅ ነው የምናየው። እንደዚህ ሱፉን እየፈጨሁኝ አዘጋጀዋለሁ ሁሉንም። ህልበት እኔ በበኩሌ ሳስበው ገና ለመስራት ራሱ የሚከብድ ነበር በፊት የሚመስለኝና ግን እንደዚህ ቀላል ነው። ጣዕሙም ብዙ ሰው አይወደውም። እሱንም ደጋግሜ ስሞክረው የእውነት የሆነ በተለይ ከቀይ ነገር ጋር አብረን ስንበላ እንደ አይብ ማለት ነው የሚያገለግለን እና በጣም ልዩ ጣዕም ነው ያለው። ብትሰሩና ብትሞክሩት በጣም ደስ ይለኛል፣ ትወዱታላችሁ። አሁን እንደምትመለከቱት ሱፉን የሞቀ ውሃ ውስጥ ከትቼዋለሁኝ። ይሄንን አሁን በደንብ ውስጡ ያለው ነገር እስኪወጣ ሱፉ ቅባት እንደዚህ አንተከትከዋለሁኝ። ሱፉን ቀቅለንም መፍጨት እንችላለን፣ ግን በምንፈጨው ሰዓት በጣም ነው የሚያስቸግረው። የተፈጨው ወይ መውቀጫ መሆን አለበት እና ሱፉን አጥልየዋለሁኝ። እንደዚህ አጥልዬ በጣም አልቀዘቀዘም፣ ለብ ያለ ነው የሆነው። በጣምም ትኩስ አይደለም። አሁን ዱቄቴን እኔ ሩብ ኪሎ የሚያህል የባቄላ ዱቄት ነው የተጠቀምኩት። ይሄንን ቃስ እያልኩኝ ዱቄቱን ትንሽ ትንሽ እያረኩ እየጨመርኩኝ እንደዚህ እንበጠብጠዋለን። እንደዚህ ማድረጋችን ደግሞ ጥቅሙ ውሃውን ጥደን ውሃው ላይ ዱቄት ብንነሰንስ ይጓጉልብናል። በፍጹም እንደሱ ማድረግ የለብንም። ቀድመን እንደዚህ ማዘጋጀት አለብን። በጥብጠን አዘጋጅተን ነው ወደ ድስታችን ለማብሰል በምንፈልግበት ሰዓት እንደዛ ነው ማድረግ ያለብን። እንደዚህ አድርጌ ጓጓላ የለውም። አሁን ወደ ድስቱ ስገለብጥ በጣም እጃችን ማረፍ የለበትም። ቶሎ ቶሎ ነው ማማሰል ያለብን፣ ምክንያቱም ቶሎ የመያዝ ባህሪ ስላለው። ሱፉን ቀድሜ ሱፉን ውሃ ጥጄዋለሁኝ። እሱ ላይ አሁን ቀስ እያልኩኝ እጄን ሳላቋርጥ ማማስለው እንደዚህ አድርጌ አስገብቼዋለሁ። ውፍረቱን ቀጠንም ላላም ብናደርገው ምንም ለውጥ የለውም። ስልጆ ስናዘጋጅ በተለይ ከበሰለ በኋላ በደንብ አንደኛ እሳት በደንብ መምታትና በደንብ መብሰል አለበት። እሳቱን ቀነስ አድርገን ነው እንደዚህ ስናበስለው እንደ ገንፎ ማለት ነው። እና ጥንቃቄ በጣም ንጽህና በጣም ይፈልጋል። በተለይ ከበሰለ በኋላ ደረቅ እቃ በተለይ ጠርሙስ በሆኑ ነገሮች ብናስቀምጠው እንትኑን አይቀይረውም፣ ጣዕሙንም አይቀይረውም። እንዳለ እንደምንፈልገው አይነት ነው የሚሆንልን። ፕላስቲክ ነገርም ባንጠቀም ጥሩ ነው። እንደዛ አድርገን ንፋስ በማያስገባ እቃ ውስጥ ነው ማስቀመጥ ያለብን። ቶሎ እንዲበስልልንም አየርም ሳይገባበት ሲቀር የመበላሸት እንትኑም ይቀንስልናል እና በጣም ጥንቃቄ ይፈልጋል። ከበሰለልን በኋላና ካቆየነው በኋላ እደጅ ወደ ፍሪጅ ነው ማስገባት ያለብን። ቀስ እያለን ለአንድ ሳምንት ያህል መጠቀም እንችላለን። ፍሪጅ ውስጥም አድርገን እንደዛ በማድረግ መጠቀም ስለምንችል ፍሪጅ ውስጥ ማስገባታችን ጥቅም አለው። አሁን እንደዚህ እየወፈረ ጨው ጨምሬበታለሁ። ወፈር ብሏል። ውሃውን ጠብ እያደረግኩ ነው በመሃል በመሃል ማገነፋው።
እና ድስቱን ከደን እያደረግን በደንብ እሳት እንዲመታው እያደረግን በጣም ቆንጆ ነው የሚሆነው። እየከደንን እየበሰለ እንደዚህ በዚህ መልኩ እንደዚህ ካዘጋጀነው በኋላ እኔ ውፍረቱን ይሄን ያህል አድርጌዋለሁ። ምክንያቱም አንዳንዴ ሲበስል በጣም የመቅጠንም ነገር ይኖረዋል፣ texture ኡ ይቀያየራል ያለው ቅጥነትና ውፍረት። ስለዚህ እንደዚህን ያህል ነው ውፍረቱ። ሰናፍጭ በሌላ እቃ አሁን 2 የሻይ ማንኪያ ያህል አድርጌበታለሁኝ። ይሄንን ለብ ባለ የሱፉ ውሃ ነው የምበጠብጠው። ሰናፍጩም ቁጭ ባለ ቁጥር እየወፈረ ስለሚሄድ ቅጥነቱን እያየን ማስተካከል እንችላለን። የሱፉም ውሃ ስለሆነ የተጠቀምነው እዛ ውስጥ ስንጨምር ጣዕሙንም አይቀይርብንም እና እንደዚህ አድርጌ በጥብጬ አዘጋጅቼዋለሁ። ነጭ ሽንኩርት አለኝ ከጎን። ነጭ ሽንኩርቱንም እንዲያያዝ ብዬ ለማውጣት እንዲመቸን በዚህ መልኩ አዘጋጅቼዋለሁ። የጤና አዳም ፍሬ እርጥቡን አላገኘሁም። እርጥቡ ቢኖር ፍሬዎቹም ሳይረግፍብን እንዳለ ውስጥ መክተት እንችላለን። ደረቁን ነው የምጠቀመው እኔ ለዛሬ። አሁን ሰናፍጫችንን እንጨምርና ሰናፍጭ መጠኑን እንደምንፈልገው ነው በደንብ እንዲኖረው የቃናው በደንብ እንዲወጣ ከፈለግን የሰናፍጩ በርከትም ማድረግ እንችላለን። የጤና አዳም ፍሬውንም አደርግበታለሁ። እንዲሁም ነጭ ሽንኩርቱን ሁሉንም አንድ ላይ አድርጌ በደንብ እንቀላቅለዋለን። ይሄንን እንደዚህ እንደምትመለከቱት ቆንጆ ሆኗል። ይሄንን አሁን ከ5 ቀን እስከ 6 እስከ 7 ቀን ድረስ፣ እኔ አሁን ያለሁበት ቦታ ቀዝቃዛ ስለሆነ 5 ቀን ቆይቶ ነው አሁን ይሄንን ውጤት ያየሁት። በአምስተኛው ቀን ቆንጆ ለውጥ ስላየሁበት ይሄንን ይመስላል። እንግዲህ ያስታውቃል። እንዴት ነው ሊጥ ሲቦካ የ bubble bubble አይነት ነገር ይኖረዋል። እንደዛ አይነት ነገሮች አሉት እና ስታሸቱትም ሽታው እውድ ነው የሚያደርገው እና በጣም ደስ ይላል። የአይብ አይነት ስሜት ነው ያለው። ምግብ በጣም ነው የሚያጣፍጠው። ግዴላችሁም ሰርታችሁ ብትሞክሩት ደስ ይለኛል። አስተያየት ካላችሁም አስተያየት እንድትሰጡኝ ፈልጋለሁኝ። እኔ እንግዲህ በዚህ መልኩ እንደዚህ አድርጌ አዘጋጅቼዋለሁ። ጊዜም አይወስድም። ይሄን ይመስላል ስልጇችን። እንግዲህ እቀምሰዋለሁኝ እስቲ ጣዕሙን። ዱቄቱን ለማናገኝ ደግሞ ባቄላውን ራሱ ቀቅሎ በዛ መስራትም ይቻላል። እንግዲህ ይህን የመሰለ ቆንጆ ነገር ነው። አብራችሁኝ ስለቆያችሁ፣ ቪዲዮን ስለምትከታተሉ በቅድሚያ አመሰግናችኋለሁ። በቀጣይ በቆንጆ ቪዲዮ እስክንገናኝ ድረስ ሰላም ቆዩኝ። ቸር ሰንብቱ።